ሰላም፣ እንዴት ናችሁ? እኔ ሳሮን ነኝ። በዛሬው የቃና ጃምስ ፕሮግራማችን ከድምፃዊ ተመስገን ታፈሰ ጋር ቆንጆ ቆይታ እናደርጋለን። አብራችሁን ቆዩ። እሺ ተመስገን፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እሺ፣ ብዙዎቻችን የምናውቅህ በ Ethiopian Idol ነው። አሸናፊ እንደሆንክም ይታወቃል። በማሸነፍ አቅልሎልኛል ብለህ የምታስበው ነገር አለ?
ማቅለል ማለት ያው ከህዝብ ጋር መተዋወቄ እሱም ትንሽ ማቅለል ከሆነ በዛ ደረጃ ነው እንጂ ከዛ ውጪ ምንም የተለየ ነገር ያመጣልኝ ነገር የለም። ያው በራስ ጥረት ካልሆነ በስተቀር።
ከሰው ጋር እንድትተዋወቅ ግን አድርጓል።
Of course አዎ፣ እሱ በጣም ትልቅ ነገር ነው።
ዳኞች ከሰጡ አስተያየት ውስጥ ማትረሳው ወይ በጣም ያሳቀ ወይ ደግሞ እንዴት እንደዚህ ይሉኛል ያስባለህ አስተያየት ነበረ?
እኔ ላይ እንደዛ በአጋጣሚ ሆኖ አላጋጠመኝም። አይደለም በመወዳደር የሚያስቅ ወይ ምናምን አላጋጠመኝም። ግን የማይረሱ ብዙ comment ኦች ነበሩ። በተለይ ሌሎች ተወዳዳሪዎች ላይ ያየኋቸው የማልረሳቸው ነበሩ። ተወዳዳሪዎች የሚያደርጓቸው እንደዚህ የተናገሯቸው ንግግሮች የማይረሱ አሉ፣ funny የሆኑ እነሱን አስታውሳለሁ። ጥሩ ትውስታ ነው።
አንተን ያሉት ነገር የለም?
ጥሩ ነገሮች ነበሩ በብዛት። እንግዲህ ሰውም ገብቶ YouTube ላይ check ማድረግ ይችላል። በአጋጣሚ ሆኖ እንደዚህ አይነት ነገር አልነበረም እኔ ጋር፣ እግዚአብሔር ይመስገን።
ግፌ ዋልሺው በፍቅር ላይ ልዳኝም እምቢ ብለሽ ጭንቅ ጥብብ ባርባር ሲለኝ ባዘንም ባየሸኘው ኧረ ነይ ተመለሽ ተይ ነይ ከበደልኩሽ ካስቀየምኩሽ ይፈረድ ልካስ ከበደልኩሽ ካስቀየምኩሽ ይፈረድ ልካስ። ኧረ ነይ ዙሪያው ገደል ሆኖ ተስፋ በሌለበት ኑሮ እንዴት ይቻላል? ለመጪው ነው ማሰብ ያለፈውን ትተን መስማማት ይሻላል። እስኪ ፍቅሬ ነይ እንተማመን ከኔ ወይስ ካንቺ የት ነው ያለው ስህተት? መሃላችን ፍቅር ሰላም ይውረድ በንጹህ ልባችን እንማከርበት። እኔማ ያላንቺ መች ሆንልኛል? ሐሳብ ያጉላላ ያወዛውዘኛል። ርቀሽኝ ስትሄጂ ርቀሽኝ ሄደሽ ጨንቆኛል፣ ጠቦኛል፣ ከፍቶኛል፣ ጨንቆኛል፣ ጠቦኛል፣ ከፍቶኛል። እስኪ ተረጂው ካጀማመሩ በመሰረቱ እንደሚለያይ በብዙ አይነቱ የሰው ፍጥረቱ በዓለም የለም የማይሳሳት ለማጸንሽ ብበድልሽም ይቅር በይና ነይ ተመለሺ ተመለሺ ተይ ተይ ተመለሺ ተይ ተይ ተመለሺ ተይ ተይ ተመለሺ ተይ ተይ። አይ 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 ግፌ ዋልሺው በፍቅር ላይ ልዳኝም እምቢ ብለሽ ጭንቅ ጥብብ ባርባር ሲለኝ ባዘንም ባየሸኘውሽ ኧረ ነይ ተመለሽ ተይ ነይ ከበደልኩሽ ካስቀየምኩሽ ይፈረድ ልካስ ከበደልኩሽ።
ዝም አለኝ ኑሮ የፈራታ ተመሰቃቀለ። ስትለይኝ ጎኔን ሐዘን ጎዳው፣ ፍቅር ጎደለብኝ ገላይ አንቺን አለ። ያለፈውን ትተን ተወቃቅሰን እንስማማ ይቅር እንባባልና ተመለሺ ይዘሽ ደግ ደጉን እኔ ማርኝ ልበል የወደቀው ይቅና። እኔማ ያላንቺ መች ሆንልኛል? ኑሮ እንደ ተራራ ገደል ሆኖብኛል። ርቀሽኝ ሄደሽ ስንሰነባበት ጨንቆኛል፣ ጠቦኛል፣ ከፍቶኛል፣ ጨንቆኛል፣ ጠቦኛል፣ ከፍቶኛል። እኔስ እስካሁን ከውጣ ውረድ አልተለየው፣ ሰላሙን ያጣ ያልተመቸው ሰው አደብ የለው። ምትክም የለኝ አንቺም ጨክነሽ ሸሽቼሻለሁ። ብቸኝነትን እንደምን ችዬ ገፋዋለሁ? ተመለሺ ተይ ተይ፣ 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 ተመለሺ ተይ ተይ።
ከኢትዮጵያን አይድል በኋላ ለመጀመሪያ ጊዜ የሰራኸው ነጠላ ዜማ የተፈራ ነጋሽን ተመለሺ የሚለውን ሙዚቃ ነበረ። እንዴት ተሰራ እሱ? እንዴት ነበር?
አዎ፣ እንግዲህ የዛኔ አንድ ዘፈን እንደገና remix አድርጌ እንደገና መስራት ፈልጌ ነበረ። የመረጥኩትም ዘፈን እሱ ዘፈን ነበረ። ያው ከልጅነቴም ጀምሮ በጣም የምወደው ማስታውሰው ዘፈን ስለነበረ፣ ለድምፃዊውም በጣም ክብር ስላለኝ እሱን ዘፈን ነው መስራት የፈለኩት። እንደገና ስሰራም ደግሞ በደንብ ደረጃውን ጠብቆ እንዲሰራ ነው የፈለኩት። ደረጃውን ጠብቆ ማለት የድሮ ሙዚቃዎች በብዙ ጊዜ የሚሰሩት በሙሉ ባንድ፣ full band recording ነው። ይህ ማለት አሁን ሙሉ ባንድ recording ምናልባት ሰው ለማይረዳ ሰው ሙሉ ባንድ recording ማለት bassist ኡም፣ saxophonist ኡም፣ ጊታሪስቱም፣ keyboardist ኡም፣ drummer የሚጫወተው ሁሉም live መጥተው የሚቀዱበት ማለት ነው። ስለዚህ ያ ነው live recording። ልክ ይሄ በ Cubase ባንድ keyboard ብቻ የሚሰራ አይደለም፣ ሙሉ የሙዚቃ መሳሪያ record የሚደረግበት ነው። እና በዛ አይነት መልኩ መስራት ስፈልግ ያሰብኩት ይህን ዘፈን ነው። ደውዬ አስፈቅጄ፣ በአጋጣሚ የግጥምና የዜማ ድርሰቱም የራሱ የተፈራ ነጋሽ ነበረ። በነገራችን ላይ ተፈራ ነጋሽ በኢትዮጵያ ሙዚቃ ውስጥ ያበረከተው አስተዋጽኦ በጣም ትልቅ ነው። ያበረከተውን ያህል ግን ስሙ ያልተነሳ ድምፃዊ ነውና በዚህ አጋጣሚ በጣም ነው የማከብረው፣ ድምፃዊ መሆኑን መግለጽ እፈልጋለሁ። አሁን ከድምፃዊ ዓለም ስለወጣ ነው ነበር የምለው። እና የእሱን ዘፈን ነው የሰራሁት። ስንሰራውም ከኤክስፕረስ ባንድ ጋር ነው የሰራነው። መጀመሪያ ሄጄ ያናገርኩት ክብረት ዘኪዮስን ነው። የኤክስፕረስ ባንድ lead guitarist፣ በጣም ቀና ሰው ነው፣ በጣም ጥሩ ሰው ነው። ከእሱ ጋር ተነጋገርን። እነ ፈለቀ፣ አሁን ፈለቀ የመጀመሪያው ኢትዮጵያን አይድል ላይ ዳኛ ነበረ። የኤክስፕረስ ባንድም ደግሞ saxophonist ነው። እሱ ሙዚቃውን እንደገና rearrange አደረገው concept ኡን። ከዛ በ full band ተቀዳ። በጣም ከማከብራቸውና ከምወዳቸው ሰዎች ጋር ነው የሰራሁት። በጣም ደስ የሚል፣ ለእኔም ደስ የሚል moment ነበረ።
ቆንጆ ስራ ነበር በጣም።
ለሙዚቃ of course በጣም በጣም ጥሩ አድርገው ነው የሰሩት እነሱ።
እሺ፣ የሳብዬ አቀባበልስ እንዴት ነበር?
ሳብዬን በጣም ደስ በሚል ሁኔታ ነው ሰው የተቀበለው። እኔ እንዲያውም ከጠበቅኩት በላይ ነው። ዜማውን የተሰራው አበበ ብርሃኔ ጋር ነው። አበበ ብርሃኔን ያው አብዛኛዎቹ አድማጭ ተመልካች ያውቀዋል። እሱ ጋር ነበር የሰራነው። አቤ በጣም ቀና ሰው ነው። የሚሰራበትን መንገድ መንፈሱም አንቺ ላይ የሚጋባ አይነት ስሜት የሚፈጥር ሰው ነው። በዛ አይነት መንገድ ነው መጀመሪያ እንደሄድኩኝ አሰማኝ። ይሄን ዜማ ወድጄዋለሁ አልኩት፣ ሰጠኝ እሱን። ከዛ ያው ስቱዲዮ በጣም ብዙ ቦታ ማለት ብዙ ጊዜ ተሞክሮ ተሞክሮ የሆነ ነገሩ ሲስተካከል እየተቀየረ ምናምን ነው የወጣው። መጨረሻ ላይ የወጣበት ደረጃ እስከሚደርስ ድረስ በጣም ብዙ ታሽቶ ታሽቶ የቆየ ዘፈን ነውና ብዙ ቦታም ተሞክሮ ነው እንደገና መጨረሻ ላይ ሚካኤል ኃይሉ ባቀናበረው የሙዚቃ arrangement የጸናውና በሱ የወጣው ማለት ነውና በጣም ደስ ይል ነበረ። በተለይ የህዝቡ አቀባበል እኔ ከጠበቅኩት በላይ ነበረ።
በዚሁ አጋጣሚ የሙዚቃ ቪዲዮ ላይ የተሳተፉትን፣ arrangement ላይ የተሳተፉትን ሁሉንም በሙሉ በጣም ማመስገን እፈልጋለሁ።
እሺ፣ ዛሬ ለምን አልተጫወትከውም ታዲያ?
ዛሬ ያልተጫወትኩት ከዚህ በፊት በነበረው የቃና ጃምስ ፕሮግራም ላይ already ተጫውቼዋለሁ ሳብዬን። ስለዚህ አድማጭ ተመልካቾችም ሳብዬን መስማት ከፈለጉ ከዚህ በፊት የተቀዳውን የቃና የዩቲዩብ ቻናል ላይ ገብተው የኔን ሳብዬን የተጫወትኩትን ማየት ይችላሉ። ለዛ ነው ዛሬ ያልተጫወትነው።
አምናና ካቻምና ወድጄሽ ነበረ፣ አሄ ወድጄሽ ነበር። ዘንድሮም ብሶብኝ ሳይሻለኝ ቀረ፣ አሄ ሳይሻለኝ ቀረ። እንተጎዳብሽ ልቤ አንቺን ባፈቅር፣ አይ አንቺን ባፈቅር። እንግዲህ እኔም ካላገኘው የመውደድ አቻዬ እኔ እንደመለሆነ ብቻዬ። እንግዲህ እኔም ካላገኘው የፍቅር አቻዬ እኔ እንደመለሆነ ብቻዬ። እያቀባብራሉ በናፍቆት ወዳጅም ቢሰጡት ፈተና ናፍቆቴ ተይነና ተይነና አጫውሽኝ እንደኔ ሆኝና። እያቀባብራሉ በናፍቆት ወዳጅም ቢሰጡት ፈተና ናፍቆቴ ተይነና ተይነና አጫውቺኝ እንደኔ ሆኝና። ተይ ልቤን አታርጊው ጣልታ በፍቅርሽ ጽናና። ምስኪን ነው ያላንቺስ ማናለው ተረቺሽ ሆነና። ፍቅርም ባለ አንቺም ባለ በዛበት ፈተና፣ ፍቅርም ባለ አንቺም ባለ በዛበት ፈተና። ማናውቁት ማናይቶ የልቤን መጎዳት፣ አይ የልቤን መጎዳት፣ ጎንበስ ቀና እያለ ሳይኖረው ረዳት፣ አይ ሳይኖረው ረዳት አለ ሳይታክተው ብቻውን ሲወዳ፣ አይ ብቻውን ሲወዳ። ቢሰማሽ እኔማ ከልፋት ከጭንቀት አልዳንኩ እንዲያው ላላገኝሽ ባከንኩ። ቢሰማሽ እኔማ ከልፋት ከጭንቀት አልዳንኩኝ እንዲያው ላላገኝሽ ባከንኩኝ። እያቀባብራሉ በናፍቆት ወዳጅም ቢሰጡት ፈተና ናፍቆቴ ተይነና ተይነና አጫውሽኝ እንደኔ ሆኝና እያቀባብራለሁ በናፍቆት ወዳጅም ቢሰጡት ፈተና ናፍቆት ተይነና ተይነና አጫውቺኝ እንደኔ ሆኝና። ተይ ልቤን አታርጊው ጣል ጣል በፍቅርሽ ጽናና ምስኪን ነው ያላንቺስ ማናለው ተረጂሽ ሆነና ፍቅርም ባለ አንቺም ባለ በዛበት ፈተና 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 ላይ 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 ላይ።
እሺ፣ የተለያዩ ክለቦችና መድረኮች ላይ ትጫወታለህ እና ከመድረክ ስራና ከስቱዲዮ ስራ የትኛው ይቀላል? የትኛው ነው የምትወደው አንተ?
እኔ ሁለቱም ደስ ይለኛል። ስቱዲዮ ስራ ሲሆን አዲስ ነገር ነው create የምታደርጊው፣ አምጦ እንደ መውለድ ነው። አዲስ ነገር ተጨምቆ የሚወጣ ነገር ነው። መድረክ ላይ ሲሆን ግን የተጠና ነገሮችን almost መጫወት ነው የሚሆነው እና የስቱዲዮ ትንሽ ያደክማል። ተደጋጋሚ መሄድ ሊኖርብሽ ይችላል። ጥርት ብሎ በደንብ አምነሽበት እስከሚወጣ ድረስ ከስቱዲዮ ጊዜ ይፈልጋል። አሁን ብዙ ሰው አይረዳውም። አሁን ዘፈን ከስቱዲዮ እንዴት ተሰርቶ እንደሚወጣ የማይገባው ሰው አለ። አሁን ለምንድን ነው ቶሎ ቶሎ ዘፈን የማታወጣው ምናምን ብሎ የሚጠይቀኝ ሰው አለ። ለምንድን ነው አልበምህ የማይወጣው ምናምን ማለት ትንሽ አድካሚ ነው። አንደኛ የስቱዲዮ schedule ኦች በጣም ተቀያያሪ ናቸው። በጣም ብዙ ወረፋ አለ ስቱዲዮ ውስጥ በሚሰራ ሰዓት ምናምን። ያ ነገር ትንሽ የስቱዲዮ ያደክማል፣ በጣም ያደክማል። ጊዜ ይፈልጋል ምናምን፣ time consume ያደርጋል፣ ጉልበት consume ያደርጋል፣ economically ም ገንዘብ consume ያደርጋል። የክለብ ደግሞ ከዛ ተቃራኒ ሰርተሽ ያው ጭራሽ ይከፈልሻል። እሱ አሪፍ ነው። በዛ ላይ ደግሞ ሰው entertain ታደርጋለች። ሰው ሲደሰት ስታይ በጣም ነው ደስ የሚልሽ እና ሁለቱም የየራሱ የሆነ ደስ የሚል ነገር አለው።
ከዚህ በፊት አልበም እየሰራህ እንደነበረ ስትናገር ሰምቻለሁ እና እስካሁን ለምን ቆየ? አሁንስ ምን ደረጃ?
ስቱዲዮ ውስጥ ያሉ የስቱዲዮ schedule ኦች አንደኛ፣ ሁለተኛ ደግሞ አንዳንድ personal problem ኦችም ይኖራሉ፣ የግል ጉዳዮችም ይኖሩሻል የሚያዘገዩበት። ሁለተኛ ደግሞ አንዳንድ situation አሁን የማይመች ሁኔታ፣ አሁን ልክ አንዳንዴ ቆይ እስኪ በዚህ ሰዓት ላይ እስኪ ስቱዲዮ ገብቼ አሁን የጀመርኩትን ልጨራርስ ስል የሆነ issue ይፈጠራል ምናምን። እንደዛ አይነት ነገሮች ደግሞ ሰው ሙዚቃ ለመስማት ready ባልሆነበት ሰዓት ዘፈኖቹ ቢወጡ የደከምሽበትም ነገር ያው ዋጋ አይኖረውም እና አንዳንዴ timing ማው ጥሩ ጊዜ ስትጠብቂ ምን ስትይ ሳይታወቅ ጊዜው ይሄዳል እና እነዚህ ምክንያቶች ናቸው የቆዩበት። Hopefully እንግዲህ እስኪ አሁን ነገሮች ጥሩ የሚሆኑ ከሆነ በቅርቡ ይወጣል ብዬ አስባለሁ። ሁሌ በቅርቡ እያልኩኝ አሰለቸሁት መሰል ሰው።
እኛም በጉጉት እየጠበቅን ነው። አሁን ደግሞ አጫጭር ጥያቄዎችን እጠይቅሃለሁ። ቶሎ ቶሎ ነው የምትመልስልኝ።
እሺ።
እሺ። የምትፈራው እንስሳ?
እንቁራሪት።
ቶሎ የሚያናድድህ ነገር? ቶሎ።
ቶሎ ነው መመለስ ያለብኝ። ቶሎ የሚያናደኝ ነገር ምነግረው የማይሰማ ሰው።
መቼም መስራት የማትፈልገው ስራ?
ወይ እንደዚህ አይነት ነገር እንኳን የለኝም።
ጭራሽ መስራት የማትፈልገው ስራ?
አይ የለኝም። እኔ ምንም ነገር መስራት እችላለሁ ብዬ ነው የማስበው። ምናልባት እንትን ካልኩኝ፣ ከተማርኩኝ፣ ካወቅኩኝ ምንም ነገር መስራት፣ ከዚህ በፊትም ደግሞ ሰርቼ ስለማቅ ማለት ነው።
ከሰዎች የሚያስቀናህ ባህሪ?
ቀድመሽ ብትነግሪኝ። ከሰዎች የሚያስቀናኝ ባህሪ እግዚአብሔር የሚፈራ ሰው በጣም ደስ ይለኛል። የምር በጣም።
ጠዋት ጠዋት ስትነሳ የምታደርገው፣ ሁሌ የምታደርገው ልምድ?
ጠዋት አልነሳም።
እሺ፣ ስትነሳ፣ በማንኛውም ሰዓት ስትነሳ የምታደርገው ልምድ፣ routine?
ስነሳ የማደርገው ነገር ብዙ ጊዜ ስልኬን check አደርጋለሁ።
ያው የተደወለ missed call ምናምን ካለ መልሳለሁ። Silent አድርጌ ስለምተኛ ስልኬ።
በጣም የምትወዳቸው ሶስት የምግብ አይነቶች?
ትንሽ weird ሊሆን ይችላል፣ ግን ሩዝ በእንጀራ በጣም ነው የምወደው።
እሺ፣ አንድ፣ ሁለት፣
ፓስታ እና ሽሮ።
እሺ፣ ከቤተሰቦች ጋር ማክበር የምትፈልገው አመት በዓል?
ፋሲካን በጣም የምወደው በዓል ነው። ሁሌ ፋሲካን ከቤተሰብ ጋር ባከብር ደስ ይለኛል።
ቶሎ የሚያሳዝንህ ጉዳይ? የሚያሳዝንህ ነገር?
አዎ፣ ሰው ተቸግሮ ማየት ደስ አይለኝም። በጣም ነው የሚያሳዝነኝ እና የሰዎችን ሀዘን ማየት አያስደስተኝም።
ከቲክቶክ እና ከኢንስታግራም?
ኢንስታግራም።
ወደፊት ራስህን ማግኘት የምትፈልግበት ቦታ?
ወደፊት ራሴን ማየት የምፈልገው በጣም ለውጥ ፈጣሪ ሆኜ ማየት እፈልጋለሁ። አሁን ባለሁበት ሙያ ላይ።
ብቻህን ስትሆን የምታደርጋቸው ሁለት ነገሮች?
ሁለት ብቻ?
አዎ።
ወይ ግጥም አጠናለሁ ወይ ዜማ እሰራለሁ።
ብቻህን ስትሆን?
አዎ፣ ወይ ደግሞ ካልሆነ ምንም የምሰራው ነገር ከሌለኝ ቲቪ አያለሁ።
እሺ። ተሙ፣ በጣም ነው የማመሰግነው እንግዳችን ስለሆንክ።
እኔም በጣም አመሰግናለሁ።
Thank you.
አቤት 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 አሁንም ቅድምም ታስካካለች ዶሮ። እኔ አንቺን ማግኘቴ ህልም ነው ዘንድሮ። እኔ አንቺን ማግኘቴ ህልም ነው ዘንድሮ፣ ህልም ነው ዘንድሮ። አዲስ አበባ ቤት፣ አዲስ አበባ ቤት፣ አዲስ አበባ ቤት፣ አዲስ አበባ ቤት፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤት፣ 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 ጎረቤቴ፣ ጎረቤቴ፣ ጎረቤት፣ ጎረቤት። ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል። በምኞት ቢጓዙስ ወዴት ያገኙሻል? ያገኙሻል፣ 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 ያገኙሻል። ሁብ እንዲ እንዲ ሁብ ሁብ የሆዴን ከሆዴ ያፌን መንጉርጉሮ አቤት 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 ልግለጽልሽ እንጂ አልሆነም ዘንድሮ። ልግለጽልሽ ስሚ ሆድዬ ዘንድሮ ፍቅርዬ ዘንድሮ አንቺን ፈልጌ መጣሁ፣ አንቺን ፈልጌ መጣሁ፣ አንቺን ፈልጌ መጣሁ፣ አንቺን ፈልጌ መጣሁ። ሸጋ ልጅ ቆንጆ ልጅ ሰፈሬ መቻጣሁ መቻጣሁኝ መቻጣ መቻጣሁኝ መቻጣሁኝ መቻጣ መቻጣሁ። እንዴ እንዴ አቤት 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 እንዴ። አቤት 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 ሁቤ እንዴ እንዴ አሁንም ቅድምም ታስካካለች ዶሮ። አቤት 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 እኔ አንቺን ማግኘቴ ህልም ነው ዘንድሮ። እኔ አንቺን ማግኘቴ ህልም ነው ዘንድሮ፣ ህልም ነው ዘንድሮ። አዲስ አበባ ቤት፣ አዲስ አበባ ቤት፣ አዲስ አበባ ቤት፣ አዲስ አበባ ቤት፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤት፣ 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 ጎረቤት። አንቺን ፈልጌ መጣ፣ አንቺን ፈልጌ መጣ፣ አንቺን ፈልጌ መጣ፣ አንቺን ፈልጌ መጣ። ሸጋ ልጅ ቆንጆ ልጅ ሰፈሬ መቻጣ መቻጣሁኝ መቻጣ መቻጣሁኝ መቻጣሁኝ መቻጣ መቻጣ። አዲስ አበባ ቤት፣ አዲስ አበባ ቤት፣ አዲስ አበባ ቤት፣ አዲስ አበባ ቤት፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤት፣ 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 ጎረቤት።